ሰዎች በህይወት አጋጣሚ በሚኖሩባት በዚች ምድር ላይ በተለያየ ጉዳይ ይጨነቃሉ። በተለያየ ጉዳይ በህይወታቸው ላይ ብዙ አይነት መከራ ይደርስባቸዋል። ብዙ አይነት ጭንቀት ይደርስባቸዋል። የሚገርማችሁ ነገር በዛ ሁሉ በሚያሳልፉት ነገር ሁሉ ሰዎች ወደ እግዚአብሔር ይጮኻሉ። አስታውሳችሁ ዘጸአት ላይ እስራኤላውያን በግብፅ ባርነት ውስጥ እያሉ ወደ እግዚአብሔር እንደጮሁ ታውቃላችሁ። እና እግዚአብሔር ጩኸታቸውን ሰማ። ክብር ለኢየሱስ ይሁን። እና ዛሬ ይዤላችሁ የመጣሁት ድንገተኛ ሰላም በቤታችሁ ይሆናል። አሁን በዚህ ሰዓት በየትኛውም በምን ጉዳይ ሰላም እንዳጣችሁ አላውቅም። በምን ጉዳይ በዚህ ሰዓት ሰላማችሁን አጥታችሁ፣ ደስታችሁን አጥታችሁ እየተጨነቃችሁ እንዳላችሁ አላውቅም። ነገር ግን ድንገተኛ ሰላም ይሆናል። ኢየሱስ ጌታ ነው። ጠላት በህይወታችሁ ላይ ድንገተኛ የሆነ ሐዘን ቢያውጅ፣ ድንገተኛ የሆነ ልቅሶ ቢያውጅ፣ ጠላት በህይወታችሁ ድንገተኛ የሆነ መከራ ሊያውጅ ይችላል። ዛሬ ግን ድንገተኛ ሰላም ያገኛቸዋል። ሉቃስ ወንጌል ምዕራፍ 24 ከቁጥር 36 ያለውን ይዤላችሁ መጥቻለሁ። ቁጥር 36 ያለውን በጌታ በኢየሱስ ስም እያነባለሁ። ይህንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። ዋ መንፈስ ያዩ መሰላቸው። ሰላም ለእናንተ ይሁን የሚለውን ድምፅ ሲሰሙ መንፈስ ያዩ መሰላቸው። ደነገጡና ፈሩ ይላል። ክብር ለኢየሱስ ይሁን። እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆኑ እጆቼንም እግሮቼንም እዩ፣ በእኔ እንድታዩት መንፈስ ሥጋና አጥንት የለውም፣ እኔን ዳሳችሁ እዩ አላቸው። ይህ ክፍል የሚናገረው እንግዲህ ኢየሱስ ክርስቶስ ከሞተ በኋላ ሰዎች፣ እነዚህ ደቀ መዛሙርቶቹ ተስፋ ቆርጦ ባሉበት፣ በቃ እንዴት ምን ይውጠናል ብሎ ባሉበት ድንገት ግን አንድ ነገር ሆነ፣ የሚያስደነግጥ ነገር ሆነ። ክብር ለኢየሱስ ይሁን። አላወቁም፣ አልጠበቁም። ምክንያቱም ተስፋ ያደረጉት ኢየሱስ ከዚህ በኋላ ስራቸው ነው። እነዚህ ደቀ መዛሙርቶች፣ የሚገርማችሁ ጴጥሮስ አሳ አጥማጅ እንደነበረ ታውቃላችሁ። እና አንተ ሰው አጥማጅ ትሆናለህ ብሎ ነው ኢየሱስ ክርስቶስ ከዛ ስራ ለይቶ እሱን ለራሱ እየተጠቀመው ማለት ነው። ነገር ግን ሁሉን ትተን ተከተልን ያለው ጴጥሮስ እንግዲህ ሁሉን ትቶ ኢየሱስን ተከትሏል። ነገር ግን ያ ሁሉን ትቶ የተከተለው፣ አምኖ የተከተለው ኢየሱስ ሞተ ሲባል ምን ውጣቸው? ተስፋ ቆረጡ። መጽሐፉ ላይ ባይጻፍም እንደው አሁን ምንድን ነው የምንሰራው? በቃ ወደ ቀድሞ ስራችን እንመለስ ወይ እንደዚህ እናድርግ የሚል ሀሳብ ሊኖር ይችላል። ግራ ተጋብቶ ነው ያሉት እነዚህ ሰዎች። ነገር ግን ክብር ለኢየሱስ ይሁን። እነዚህ ሰዎች ግራ ተጋብቶ ባሉበት፣ ተጨንቀው ባሉበት፣ ዣዲያኮቫኔስ ተጨንቆ ባሉበት ድንገት አንድ ነገር ሆነ። በቃ በምን ጉዳይ ነው በዚህ ሰዓት ተስፋ ቆረጣችሁት? በምን ጉዳይ ነው በዚህ ሰዓት በቃ የኔ ነገር አበቃለት፣ የኔ ነገር በቃ አልተሳካም፣ አይከናወንም ብላችሁ ተስፋ ቆርጣችሁ ቁጭ ያላችሁ ግራ የተጋባችሁ ሰዎች ድንገተኛ ሰላም በጌታ በኢየሱስ ስም ያገኛችሁ። ሃሌሉያ! ድንገተኛ ሰላም ያገኛችኋል። አሜን እያላችሁ ተቀበሉ። ድንገተኛ ሰላም ያገኛችኋል። ድንገተኛ ደስታ ያገኛችኋል። ድንገተኛ ስኬት ያገኛችኋል። ተስፋ ቆርጦ ባሉበት ስለምን ይህን ትነጋገር? ስለምን እያወራችሁ ነው? በቃ ተስፋ ቆርጠው እነሱ ወደኋላ ስለመመለስ እያወሩ ነው። በቃ ከዚህ በኋላ የኔ ነገር አበቃ፣ ከዚህ በኋላ የኔ አልጠቅምም፣ ከዚህ በኋላ የኔ ነገር ተስፋ የለውም፣ ከዚህ በኋላ ስኬት ከኔ ርቀዋል፣ ከዚህ በኋላ ድል ከኔ ጋር የለችም፣ ከዚህ በኋላ ተስፋ ቆርጫለሁ ብለው ተስፋ ቆርጠው ባሉበት ድንገት መጣ የኔ ኢየሱስ፣ ድንገት መጣ እግዚአብሔር። ክብር ለኢየሱስ ይሁን። ድንገት ሲነጋገሩ ኢየሱስ ራሱ በመካከላቸው ቆመ። ዛሬ የምትፈልጉት ራሱ በእጃችሁ ይገባል። ዛሬ ከእጃችሁ የራቀው ነገር ምንድን ነው? ዛሬ እያሰባችሁት አልማችሁ ተስፋ አድርጋችሁ እየሄዳችሁ ነገር ግን ከእጃችሁ የራቀው ነገር ምንድን ነው? በጌታ በኢየሱስ ወደ እጃችሁ ይገባል። በጌታ በኢየሱስ ወደ እጃችሁ ይገባል። ድንገት ሰላማችሁን አጣችሁ፣ ተስፋ አድርጋችሁ የሆነ ነገር ተስፋ አድርጋችሁ እየሄዳችሁ መንገዳችሁ ላይ stuck አድርጋችሁ የቆማችሁ፣ ያ ያመናችሁት ነገር የከዳችሁ፣ ያመናችሁት ነገር ከእጃችሁ የወጣ የመሰላችሁ ሰዎች ድንገት ድንገት እጃችሁ ይገባል። ድንገት፣ ክብር ለኢየሱስ ይሁን። ድንገት እጃችሁ ይገባል። ወጥቷል ያላችሁት ጉዳይ፣ በቃ የኔ ነገር ከዚህ በኋላ በቃ ያላችሁት ጉዳይ ድንገት እጃችሁ ይገባል። ሰላም ለእናንተ ይሆናል። እግዚአብሔር ከዚህ የተነሳ በሕይወታችሁ ላይ ሰላም ያደርጋል። ከእጃችሁ የራቀውን ነገር አስቡ። አሁን ከኔ ርቋል፣ ሰላም ርቃችሁ፣ ደስታ ርቃችሁ ይችላል፣ ፍቅር ርቋችሁ ሊሆን ይችላል፣ financial ነገር ሊርቃችሁ ይችላል። በተለያየ ጉዳይ እየተጨነቃችሁ ተስፋ ቆርጣችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። ዛሬ ግን እጥፍ ምርኮ ይመለሳል በኢየሱስ ስም። እጥፍ ሆኖ ወደ እጃችሁ ይገባል በኢየሱስ ክርስቶስ ስም።
ሃሌሉያ። ራባዲያቶባን ታራላባሽያ በኢየሱስም ድንገት ይገባል እጃችሁ ላይ፣ ድንገት በረከት ይገባል። ድንገት ሳትጠብቁ ድንገት በመካከላችሁ ራሱ ተገኘ። ሃሌሉያ። ራሱ በመካከላችሁ ቆመ ይላል። ራሱ ሰላም ለእናንተ ይሆናል። እነዚህ ሰዎች ሰላም አጥቶ ነው ያሉት። ምክንያቱም ተስፋ አድርጎ ሁሉም ትቶ የተከተሉት ሞቷል። ስለዚህ ተስፋ ቆርጦ ባሉበት ነገር ግን በመካከላቸው ሃሌሉያ በቃ ያ ነገር አክትሟል ብሎ ያሰቡት ነገር በመካከላቸው ራሱ ኢየሱስ ክርስቶስ ቆመና ሰላም አባንያ ሶፓሪያ ሰላም ለእናንተ ይሁናል። በዚህ ሰዓት አውጃለሁ። ከዚህ ቃል ተነስቼ አውጃለሁ። በኢየሱስም ሰላም ለእናንተ ይሁን። በኢየሱስም ሰላም ለእናንተ ይሁን። ከእጃችሁ የወጣ ነገር በኢየሱስ እጥፍ ምርኮ ሆኖ ይመለስ በኢየሱስ ክርስቶስ ስም። ከእጃችሁ የወጣው ነገር የትኛውን በረከት በምርኮ ይመለስ በኢየሱስ ክርስቶስ ስም። እነዚህ ሰዎች ተስፋ ቆርጠዋል። በቃ እንመለስ። ተስፋ ቆረጣችሁ አላችሁ። በዚህ ሰዓት ተስፋ ቆርጣችሁ የኔ ነገር አበቃ ብላችሁ ሁሉም ትታችሁ በቃ ዝም ያላችሁ፣ ደጃችሁን ቆልፋችሁ ቁጭ ያላችሁ አላችሁ። ብቻችሁን ከእግዚአብሔር ጋር የሚታወሩ ሰዎች አላችሁ። ድንገት በኢየሱስ ክርስቶስም ደጆች ይከፈታሉ። ድንገት በኢየሱስ ክርስቶስም የትኛውም አይነት በጌታ በኢየሱስ በረከት እጃችሁ ላይ ይገባል። በድንገት በኢየሱስም ሰላም ባጣችሁበት ጉዳይ ላይ ድንገት ሰላም ይሆናል። ድንገት ሰላም ይሆናል። እግዚአብሔር ይህን ያደርጋል። ይህን YouTube channel እየተከታተላችሁ ያላችሁ ሰዎች ዛሬ እናንተ ቀን ነው። እግዚአብሔር ድንገት ይባርካችሁ። ድንገት እግዚአብሔር ይደርስላችሁ። የሚገርማችሁ ነገር ኢየሱስ ክርስቶስ ከሞተ በኋላ እነ ማርያም ሽቶ ይዘው ሲሄዱ ማን ያንከባልላል? በቃ እነሱ የሚያውቁት ምንድነው? እንደተዘጋ፣ በድንጋይ እንደተዘጋ፣ መቃብሩ እንደተዘጋ ነው የሚያውቁት። ነገር ግን በራሳቸው ጉልበት ያንን ማንከባለል አይችሉም። ነገር ግን ማን ያንከባልልናል እያሉ እየሄዱ ነው። መሄዳቸውን አላቆሙም። ክብር ለኢየሱስ ይሁን። ሲሄዱ ግን ድንገት ተንከባለው ነው ያገኙት። እነሱ አይምሯቸው imagine ያደረጉት ነገር፣ ያዩት የሳሉት ነገር የተዘጋው ነበር። ሲሄዱ ግን ያዩት የሚያስደነግጥ ነው። ፈሩ፣ ደነገጡ እነሱም። ሃሌሉያ! ዛሬ የሚያስደነግጥ ሰላም በቤታችሁ ይሆናል። ዛሬ የሚያስደነግጥ በረከት እጃችሁ ላይ ይገባል። ዛሬ የሚያስደነግጥ በር ይከፈትላችሁ። ታባኒያስ ፕራላቫጃጋዳጋቫኒያስ ድንገት የሚያስደነግጥ በኢየሱስ ክርስቶስም ይህ በቤታችሁ ላይ ይሁን፣ ይህ በትዳራችሁ ላይ ይሁን፣ ይህ በልጆቻችሁ ላይ ይሁን፣ ይህ በስራችሁ ላይ ይሁን፣ ይህ በአገልግሎታችሁ ላይ ይሁን፣ ይህ በመውጣት በመግባታችሁ ሁሉ ላይ ይሁን በኢየሱስ ክርስቶስ። ድንገተኛ የሆነ በረከት ያገኛችሁ። ይሄ በኢየሱስም በእኔ ላይ ሆነልኝ። በጌታ በኢየሱስም ድንገተኛ ነገር ያገኛችሁ። ድንገተኛ ነገር ያገኛችሁ። ድንገተኛ ጠላት ያዘጋጀው ወጥመድ ያገኛችሁ። ድንገት የሆነ ለቅሶ አያገኛችሁ። ድንገት የሆነ ሐዘን አያገኛችሁ። ድንገት የሆነ አለመሳካት አያገኛችሁ። ድንገት አባላባዳ ጋባኔስ በኢየሱስም ድንገት ስኬት ያገኛችሁ። ድንገት በኢየሱስም ስኬት ያገኛችሁ። ማጃጋዲያኖስ ፕራላቫኔስ ድንገት ስኬት ያገኛችሁ። ድንገት ድል ያገኛችሁ በኢየሱስ ስም። የሆነ ቦታ ላይ በከፍታ ላይ ራሳችሁ ድንገት አገኙ በኢየሱስ ስም። ራሳችሁ የሆነ ከፍታ ላይ በምትጠብቁት በጸለያችሁ ጉዳይ ላይ፣ በጥያቄያችሁ መልስ ላይ በኢየሱስ ክርስቶስም በዛ መልስ በኢየሱስ መገኘት ይሁንላችሁ። መልሳችሁ እጃችሁ ገብቶ ማግኘት ይሁንላችሁ። የምትፈልጉትን በረከት ጨብጣችሁ ይዛችሁ ዳሳችሁ በኢየሱስ መገኘት ይሁንላችሁ። እግዚአብሔር ይህን በሕይወታችሁ ላይ ይፈጽም በኢየሱስ ክርስቶስ መዳሰስ ይሁንላችሁ። ሳታውቁ ድንገት የምትፈልጉት ነገር በቤታችሁ ላይ ይሁን። በቤታችሁ ላይ ኢየሱስ በመካከላቸው ቆመ። ኢየሱስ ጌታ ነው። ሰላም ለእናንተ ይሁን አለ። እነሱ ግን ደነገጡ። ዛሬ ይሄ ለቅሶ አያስደነግጣችሁም በኢየሱስም። ከዚህ በኋላ መከራ አያስደነግጣችሁም። ዣታ ካቫኒያሶ ከዚህ በኋላ ሐዘን አያስደነግጣችሁ። ከዚህ በኋላ አለመሳካት አያስደነግጣችሁ። ከዚህ በኋላ በኢየሱስ ክርስቶስ የትኛው አይነት ህመም አያስደነግጣችሁ። በሽታ አያስደነግጣችሁ። በኢየሱስ ክርስቶስም ከዚህ በኋላ ደስታ ያስደነግጣችኋል። ከደስታ ብዛት የተነሳ፣ ከስኬቱ የተነሳ፣ ከሰላሙ የተነሳ በኢየሱስ የምትፈልጉት ነገር፣ የምትጠብቁት ነገር ወደ እጃችሁ ከመግባቱ የተነሳ መደንገጥ ይሆንላችኋል። አባዲያ ደቀ መዛሙርቶቹ ደነገጡ። እንዲህ አለ ኢየሱስ፣ እንዲህ ዳሳችሁ እዩኛል እዩኛል። ክብር ለኢየሱስ ነው። እርሱም ስለምን፣ ቁጥር 38 ላይ፣ እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆኑ እጆቼም እግሮቼን እዩ። በእኔ እንደሚታዩት መንፈስ ሥጋና አጥንት የለውም። እኔን ዳሳችሁ እዩ አላቸው። ክብር ለኢየሱስ። እኔን ዳሳችሁ ማየት ትችላላችሁ። ኑ ንኩኝ፣ ዳሳችሁ እዩ። ስለምን ሐሳብ በልባችሁ ገባ? ዛሬ በኢየሱስ ክርስቶስ ያሰባችሁት፣ ያቀዳችሁት ነገር ግን ከእጄ ወጣ፣ በቃ ይሄ ነገር አመለጠኝ ያላችሁት ጉዳይ ለባዶኮ ቦራባሻ ለባዲ ከማናማንታራባኔስ በኢየሱስም ድንገት እጃችሁ ገብቶ ታያላችሁ። ድንገት ወደ እጃችሁ ገብቶ እንዴ መቼ ገባ ብላችሁ የምትደነግጡት በረከት ወደ እጃችሁ ገባ። ድንገት ጥያቄያችሁ ተመለሰ። ድንገት በኢየሱስ መሳካት ሆነላችሁ። ድንገት መውጣት ሆነላችሁ በኢየሱስ ክርስቶስ። ይህ በሕይወታችሁ ላይ ተፈጸመ። እግዚአብሔር አምላክ ዘመናችሁን ይባርክ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። Share አድርጎ ለሌሎች ደግሞ ይህንን መልእክት share እንድታደርጉ በጌታ ፍቅር አሳስባችኋለሁ። የደወል ምልክትን ተጫኑ፣ ቀጣይ የምለቃቸው ቪዲዮዎች እንዲደርሱ። ጌታ እግዚአብሔር ዘመናችሁን ይባርክ። በቀጣይ በሌላ መልእክት እንገናኛለን። ወንድማችሁ አገልጋይ ወንዴ እባላለሁ። ሻሎም።